በብዛት ጀነት የሚገባው የነቢያችን ኡመም ነው። የኋላ ኡመት ሆነን ቅድሚያ ጀነት የምንገባው በነቢያችን አለይሂ ሰላቱ ወሰላም ሰበብ ነው። መውሊድ ላይ የሚነሱ ጥያቄዎችን ምላሽ መስጠት የጀመርንበት ሁለተኛ part ላይ ደርሰናል። በሁለተኛ ደግሞ የምናየው ለመውሊድ የታረደ ስጋ በክት ነው የሚሉት ነው። በጭራሽ በክት ሊሆን አይችልም። በክት የሚባለው በሸሪአችን ምን አይነት ስጋ ነው? ስጋ ነገር ሐሳስ የሆነ ቦታ ነው። ማለትም ማንኛውም ነገር ዝም ብለን ሆዳችን ላይ እንድንከት አይደለም የተፈለገው፣ ከምግብም ሐላሉን የተጣራውን እንድንበላ ነው። ስለዚህ ትክክል ባልሆነ አስተራረድ ለምሳሌ በማሽን የታረደ ሲሆን ሌላ ነገር መቃረቢያ ተብሎ የታረደ ነገር፣ ሌላ ደግሞ ሙርተድ የሆነ ሰው ያረደው ስጋ በክት ነው የሚሆነው። ሙርተድ ማለት ከእስልምና የወጣ፣ በፊት ሙስሊም ነበረ፣ ከዛ ሪዳ ላይ ወድቆ ከእስልምና የሚያስወጣ ነገር ተከስቶበት በእምነት ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በንግግር ሊሆን ይችላል። ተከስቶበት ከእስልምና የወጣ ሰው ብሎ ማለት ነው ሙርተድ ብሎ ማለት ነው። ታዲያ ለነብያችን አለይሂ ሰላቱ ወሰላም መውሊድ የታረደ ብሎ ማለት ኸይር ነው። እዛ ቦታ ላይ የሚሰራው ሽርክ ነገር አይደለም አይደል? አላሁ ሱብሓነሁ ወተዓላ ይወሳል። እሳቸውን የላከልን ረሕመቱ ነው፣ እዝነቱ ነው። ምክንያቱም የእሳቸው እመት መሆን ከሌላው እመት የበለጠ የሚያስደስት ነገር ነው። ምክንያቱም የኋላ ኡመት ሆነን ቅድሚያ ጀነት የምንገባው በነቢያችን አለይሂ ሰላቱ ወሰላም ሰበብ ነው። የነብይ ኡመትም ይበዛል ከሌላው ኡመም፣ ጀነት የሚገባው በብዛት የነቢያችን ኡመም ነው። እንደዚሁም በብዛት ሙስሊም ያለው የነቢያችን ኡመት ነው። ይሄ ሁላ ነገር የሚያስደስት የሆነ ልዩ የሆነ ስጦታ ስለሆነ የዛን ቀን ነቢያችን አለይሂ ሰላቱ ወሰላም አላህ ስለላከልን ተሐዱሰን ቢኒዕመቲላህ የዛን ቀን ትውስታ እናደርጋለን ማለት ነው። ይሄ ትውስታ በሚደረግበት ጊዜ ሰዎች ይበልጥ ነሻጥ ኖሯቸው እንዲዘክሩ አቅም ያለው ሰው በግም ሊያርድ ይችላል፣ በሬ ያርዳል። ከዛ ከፍ ያለ አቅም ያለው ግመል ያርዳል። የተቻለውን ያክል በብዛት ህዝብ ይመግባል ማለት ነው። ስለዚህ የመውሊድ ስጋ በክት የሚሆንበት ምንም አይነት ጉዳይ የለም።